ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለሁ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔ ያለሁ እግዚአብሔር ይመስገን። ዛሬ እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። ትላንትና ያጠፋነው message እንዴት መመለስ እንዳለብን እና የቱ ጋር ማግኘት እንዳለብን አሳይቻችኋለሁ። ዛሬ ደግሞ ምርጥ እና የምትወዱትን application ነው ይሄ ዛሬውም ይዤላችሁ መጥቻለሁ። ይሄ ግን በጣም ለየት ያለ ነው። በጣም ለየት ያለ ነው። እንደምትወዱት በጣም እርግጠኛ ነኝ። እኔ በጣም ስለወደድኩትኝ። ቤተሰቦቼ፣ ወደ ተግባሩ ከመግባታችን በፊት ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ subscribe አድርጉ። ይሄ የኔ ቻናል ነው። ይሄ የኔ ቻናል ነው። ይሄ የኔ ቻናል ነው። Subscribe አድርጉ። በመቀጠል የደውል ምልክቷን ተጫኑ። የደውል ምልክቷን ተጫኑ። አዳዲስ ነገር በምለቅበት ጊዜ በፍጥነት ቶሎ ይደርሳችኋል ማለት ነው። ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ማንኛውንም በ social media ሲደወልልን እንዴት አድርገን mute ማድረግ እንችላለን የሚለው ነው። ለምሳሌ live ላይ ሆነን ሊደወልብን ይችላል። ስራ ላይ ሆነን ማለት ሌላ ነገር እያወራን ወይ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌላ በ social media ሊደወልልን ይችላል። በሜሴንጀር ለምሳሌ። እነሱን እንዴት አድርገን ነው ስራ ላይ ስንሆን ማጥፋት ያለብን የሚለውን አሳያችኋለሁ። በዚሁ አጋጣሚ በጣም በ data ለምትጠቀሙ save ያደርግላችኋል፣ ወጪ save ያደርግላችኋል። የትኛው application ነው data የሚበላው ብላችሁ መርጣችሁ application ኑን mute ማድረግ ትችላላችሁ። ሌላ ግን ያንን application mute ስላደረጋችሁት ግን ሌላው application አይሰራም ማለት አይደለም። ሁሉም ይሰራል። Mute እስካላደረጋችሁት ድረስ ይሰራል። ቤተሰቦቼ፣ ዛሬ የማሳያችሁ ይህንን ነው። ተከተሉኝ። እኔ application ኑን ስላወረድኩት Play Store ውስጥ ሄደን ምን እንደሚጻፍና ምን እንደምትመስል የ application ኗ ስም እነግራችኋለሁ። የእውነት ከምር በጣም ትወዱታላችሁ። መጀመሪያ ወደ Play Store ጋር ልሂድና Play Store ውስጥ ገብቼ research bar ውስጥ እኔ ስለ ስንትን ስላልኩት ትላንትና ስላወረድኩትኝ እዚህ ጋር ታገኙታላችሁ ቤተሰቦቼ። Application ኗ ይቺ ናት፣ ይቺ ናት፣ ይችኛዋ ማለት ነው። ይቺ Net Guards Network Firewalls Easy Cross የሚል ነው። ይቺ ናት application ኗ፣ የቁልፍ ምልክት ማለት ነው። ማለት usually ለ እንትን እንጠቀምበታለን አለ 360 Security Guard የሚል ተመሳሳይ ነው ከሱ ጋራ። ቤተሰቦቼ፣ እኔ ስላወረድኩት ይሄንን ይመስላል እንትኑ application ኑ። ይሄንን ነው በመጀመሪያ ማውረድ ያለብን ማንኛውንም application ለመጠቀም፣ mute ለማድረግ ይህንን ነው ማውረድ ያለብን ቤተሰቦቼ። እኔ direct open ብዬ ገባለሁ። Simple ነው፣ በጣም ቀላል ነው፣ በጣም ቀላል ነው። ነገር ግን በጣም ብዙ ነገር ይጠቅመናል application ኑ ማለት ነው። እኔ አጋጣሚ እንትን ስል ነው ያገኘሁት፣ ስፈልግ ዩቲዩብ ላይ ምንድን ነው Play Store ላይ እና Google Store ላይ። በዚህ አጋጣሚ ቤተሰቦቼ፣ Play Store እና ጉግል ላይ ከገባችሁ በጣም ብዙ ነገር የምትማሩበትን ታገኛላችሁ። ቤተሰቦቼ፣ ይሄንን ምንድን ነው ማድረግ የሚለውን process ኡን በቀጥታ አሳያችኋለሁ። ለምሳሌ እኔ ስላወረድኩት direct ምንም አይጠይቃችሁም። Allowed የሚላችሁና allowed የሚላችሁን እዚህ ጋር ቀጥታ okay okay የሚል ይመጣላችኋል። ማለት እነኚህ application ኑን okay okay በሉ ነው የሚለው። እኔ ትናንት ስላወረድኩት ነው። ምንም password ም አይጠይቃችሁም፣ ኢሜል አይጠይቅም። እንደሌላው application አለ። አሁን አንዳንድ application ኖች ኢሜል ይጠይቃሉ፣ password ይጠይቃል። ይሄ ግን ያለምንም sorry ያለምንም password እና ያለምንም ኢሜል ነው። ዝም ብለን direct እንደከፈትነው እንደዚህ የሚያመጣል። እዚህ ጋር ስትመጡ okay የሚለውን cross ማድረግ ብቻ ነው የሚጠበቅባችሁ ቤተሰቦቼ። አሁን ምንድነው ማድረግ ያለብን? ለምሳሌ ላሳያችሁ። ለምሳሌ እዚህ ጋር እነኚህ ጠቅላላ application ኖች ናቸው። እኔ ለምሳሌ live ላይ ሆኜ ቲክቶክ live ላይ ወይም ስራ እየሰራሁኝ አንድ ሰው ሊደውልልኝ ይችላል። እስኪ ላሳያችሁ። በመጀመሪያ እንትን ውስጥ ልግባና ላሳያችሁ። ኢሞ የት ነው ያለው? ይኸው ኢሞ እንዳለ በነገራችን ላይ የ social media አይነቶቹን ያመጣላችኋል። ስልካችሁ ላይ ያሉትን application ኖች በሙሉ ያመጣላችኋል። እዚህ ጋር ምንድነው ማድረግ ያለባችሁ? የትኛው application ነው data ዬን የሚበላው፣ ቶሎስ በፍጥነት data ዬ እንዲያልቅ የሚያደርገው የትኛው ነው ብላችሁ እዚህ ጋር mute ማድረግ ትችላላችሁ። Mute ማድረግ ትችላላችሁ ቤተሰቦቼ። በዚህ አጋጣሚ data ለምትጠቀሙ data ችሁን save ያደርግላችኋል ማለት ነው። ዋይፋይ ለምንጠቀምም እንደዚሁ ላስቸገረ፣ ለምሳሌ ስራ ላይ ሆነን የሚደወልልን ከሆነ ወይም live ላይ፣ አሁን ላይ በብዛት ቲክቶክ live ላይ ስለምንገባ ምናልባት ሊያስቸግረን ስለሚችል እየተደወለ ይህንን መንገድ ብንጠቀም በጣም የተሻለ ነው። ቤተሰቦቼ፣ ምንድን ማድረግ ያለብኝ? እስኪ ይሄ በዋይፋይ የምጠቀመው፣ እኔ እንደምታዩት ይሄ በዋይፋይ ነው። ይሄኛው ደግሞ በእንትን ነው የምጠቀመው። ይሄኛው በዋይፋይ ነው። ይሄኛው በዋይፋይ ነው። ይሄኛው ደግሞ በ data ለምትጠቀሙ ነው። እስኪ ላጥፋው። ሁለቱንም አጠፋሁት እንበል። እንደዚህ ነው የሚመጣላችሁ ቤተሰቦቼ። እንደዚህ አሁን ለምሳሌ ይሄንን ዘጋሁት እንበል። ማንም ሰው live ላይ ልሁን ስራ ላይ ልሁን ከሆንኩኝ ገብቼ ቀጥታ ይሄንን ዘግቼ ስራዬን እቀጥላለሁኝ ማለት ነው። ማለት እነሱ ይደውላሉ እንጂ እኔ ጋር በጭራሽ አይደርስም ማለት ነው። ይሄንን ዘጋሁኝ። ከዛ ሌላም እንዲሁም ዋትሳፕ የሚያስቸግረን ከሆነ ይሄንንም እንደዚሁ አጠፋዋለሁ። ነገር ግን ቤተሰቦች፣ እዚህ ጋር ማወቅ ያለብን ምንድን ነው፣ ሌሎች application ኖች አይሰሩም ወይ ልትሉ ትችላላችሁ። ሌሎች application ኖች ይሰራሉ በቀጥታ። ለምሳሌ ከዚህ ልውጣና አንዱን application mute ያላደረኩትን application ላሳያችሁ። ለምሳሌ ዩቲዩብ ውስጥ ገብቼ ላሳያችሁ። ከዚህ ልውጣና ላሳያችሁ፣ እንዲ አይሰራም ወይ እንዳትሉ ዩቲዩብ ውስጥ ገብቼ ዝም ብዬ አንዱን ልክፈትላችሁና የራሴን ቻናል ከፍቼ ላሳያችሁ መስራትና አለመስራቱን ለማወቅ ማለት ነው። ይሄው እንደምታዩት ይሄ የኔ ቻናል ነው። የኔ ቻናል ነው። ይሰራል፣ ቀጥታ እንትን ይሰራል። እንደምታዩት ይሰራል። የዋይፋያችን ወይም የ data ችን ድክመት ካልሆነ በስተቀር ይሰራል። ምክንያቱም mute ያደረግነው የማንፈልገውን application ብቻ ስለሆነ mute ያደረግነው፣ ሌሎች mute ያልተደረጉ application ኖች ይሰራሉ ማለት ነው። ቤተሰቦቼ፣ ይሄ ነው እንትኑ፣ ይሄ ነው application ኑ። ከዛ ምን ማድረግ አለብን የሚለውን ይቺ ከላይ እንትኑ ጋር ያለችውን ቁልፏን እናበራታለን። እዚህ ጋር guides local VPN ነው የሚለን፣ እሱን okay እንለዋለን። ይሄንን እዚህ ጋር connection request የሚለውን cancel ነው የምትሉት። ይሄ ምንም አይሰራላችሁም። ይሄ VPN connection ከ VPN ጋር ግንኙነት አላችሁ ወይ ምናምን ነው የሚለው። ይችን እንዳበራናት ይሄን እዚህ ጋር ስትደርሱ ነው። ይቅርታ፣ ቆይ እንደገና ላሳያችሁ። አንዴ ልመለስና ይሄን ከጨረስን በኋላ ዋትሳፓችንንም ኢሞንም የማንፈልገውን application mute ካደረግን በኋላ ምንድነው ማድረግ አለብን? ይችን የእርሳስ ምልክቷን አንድ ጊዜ ቁልፏን እናበራታለን። እንደምታዩት እኔ አብርቸዋለሁኝ። እዚህ ጋር don't ask again ይላል። እሱን እንትን ማለት ትችላላችሁ። ሁሌ እንዳይጠይቃችሁ ማድረግ ትችላላችሁ። እዚህ ጋር optimize battery user የሚለው ጋር እዚህ ጋር ስትመጡ ግዴታ መፍቀድ አለባችሁ። ለ application ኑ መፍቀድ አለባችሁ። Application ኑ የሁሉም በነገራችን ላይ application ኖቻችን ለምንፈልጋቸው application ኖች ፍቃድ መስጠት አለብን። ያለዛ ማንኛውም application ሊሰራልን አይችልም ማለት ነው። Application ኑ እንደዚህ ነው። ስለዚህ እዚህ ጋር ምንም የሚጠቅማችሁ እዛ ጋር የሄደው optimize battery የሚለው ጋር ምንም ስለማይጠቅማችሁ cancel ብላችሁ ትወጣላችሁ። ዝም ብዬ ለማሳየት ያክል ነው፣ ዝም ብዬ አንሸራተትኩ ያሳየኋችሁ። ስለዚህ ቤተሰቦቼ፣ እንደዚች አድርገን የማንፈልገውን application መጠቀም እንችላለን። ለምሳሌ በጣም data እየበላን ያለውና ሌላ ስንጠቀም ዋይፋይ እንትን የሚያጨናንቅብንም ካለን እንደዚሁ mute አድርገን ሌሎች application ኖችንም መጠቀም እንችላለን። ያው በብዛት ዩቲዩብ ነው እንትናችንን የሚያጨናንቀው። አሁን ላይ ግን ከዩቲዩብን በልጦ ቲክቶክ ነው አንደኛውን ደረጃ ለዋይፋይ የሚይዘው። በ GB ም ትንሽ የተወሰነ የሚበልጠው ማለት ነው። ቤተሰቦች፣ ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እንደምታዋት application ኗ ይች ናት፣ ይች ናት፣ New Guides Not Root የምትል ናት እንትኗ application ኗ። ምንም አያስቸግርም ቤተሰቦቼ። በቀጥታ direct ሄደን Play Store ኣችን ውስጥ research bar ኡ ውስጥ በቃ New Guards Not Root የሚለውን application በቀላል መንገድ ማውረድ ነው። ከዛ ባለፈ ምንም ስለማይጠይቀን፣ password ም ምንም ስለማይጠይቀን direct የማንፈልጋቸውን application ኖች mute ማድረግ ብቻ ነው። ቤተሰቦቼ፣ በጣም እንደምትወዱት እርግጠኛ ነኝ። ምክንያቱም እኔ እየተጠቀምኩበት ስለሆነ፣ በብዛት ያው ስራም ስለሚበዛብኝ ስራ ላይም ሆኜ live ላይ ልገባ ስለምችል በአጋጣሚ የሚደወል ከሆነ እንኳን ያንን mute አድርጌ መግባት እችላለሁኝ ማለት ነው። ቤተሰቦቼ፣ ዛሬ ይሄንን ነው ይዤላችሁ የመጣሁትኝ። ምርጥና አሪፍ ነው። እንደምትወዱትም እርግጠኛ ነኝ። ከወደዳችሁት like እና share እንዲሁም comment በማድረግ አበረታቱኝ። Subscribe ማድረጋችሁንም እንዳትረሱ ቤተሰቦቼ። በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ሰላም ሁኑ። መልካም ጊዜ ይሁንላችሁ ቤተሰቦቼ። እወዳችኋለሁ።